ልዩ መልእክተኛው ከ10 ቀናት በፊት ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ጆ ባይደን በስልክ ባካሄዱት ገንቢ የተባለ ውይይት ላይ በመመስረት ወደፊት በሚደረጉ እርምጃዎች እንደሚወያዩ ይናገራል። ይኸው የጽሑፍ መረጃ እንደሚለው አሁን የተከፈተውን የሰላም በር በመጠቀም የአየር ጥቃትና ሌሎችም ግጭቶችን ማቆም፣ ለተኩስ አቁም ድርድር ማድረግ፣ ሁሉንም የፖለቲካ እስረኞች መፍታት፣ ያልተቋረጠ ሰብአዊ እርዳታን ማስቀጠልና ሁሉን አቀፍ ለሆነ ብሔራዊ ውይይት መሰረት መጣል በሚሉ ጉዳዮች ላይ ከኢትዮጵያ ባለሥልጣናት ጋር ይወያያሉ። ከኢትዮጵያ መንግስት እስከ ዛሬ በይፋ በሚወጡ መግለጫዎች የፖለቲካ እስረኞች መኖራቸውን ወይም መንግስት በአሸባሪነት ከፈረጃቸው አካላት ጋር ለመወያየት መወሰኑን የሚያሳይ መግለጫ የለም። ከኤምባሲው የተገኘው መረጃ እንደሚለው ረዳት ሚኒስትሯ ሞሊ ፊ ከዚህ በፊት አዲስ አበባ በሚገኘው ኤምባሲ የሚስዮኑ ምክትል ኃላፊ ሆነው አገልግለዋል። አምባሳደር ዲና በተጨማሪ እንዳብራሩት 35ኛው የአፍሪካ ህብረት የመሪዎች ጉባኤ ከ2 ዓመታት ወዲህ ለመጀመሪያ ጊዜ በአካል መካሄዱ እንዲሁ በዋዛ የተገኘ እንዳልሆነ ነበር ያስረዱት። ወደዚህ ለመድረስ ብዙ ዲፕሎማሲያዊ ውጣ ውረድ ነበረበት ብለዋል።
ከተለያዩ የአፍሪካ መሪዎች፣ ከተለያዩ ተጽዕኖ ፈጣሪ ወገኖች ጋር ብዙ lobby ስራዎች ተሰርተው መጨረሻ ላይ ተሳክቷል ማለት ነው እና በአካል በአዲስ አበባ ከተማ እንዲካሄድ 35ኛ የመሪዎች ጉባኤ ተወስኗል።
አምባሳደር ዲና በተጨማሪ እንዳብራሩት ይህ ስኬት የተገኘው አንድም ኢትዮጵያ ለአፍሪካ አህጉር ነጻነት ባበረከተችው አስተዋጽኦ ነው። ለማንኛውም ግን ይህ የመሪዎች ስብሰባ የሚያስተላልፈው ዋነኛ መልእክት ስለ ሀገሪቱ ሰላምና መረጋጋት በወሬ የተነዛውን በተጨባጭ የሕይወት እውነታ መናድ መቻሉ ነው ብለዋል።
የዚህ ጉባኤ መካሄድ ተለመደ። በኢትዮጵያ ውስጥ ልምድ አለ፣ የካበተ ልምድ አለ። ኢትዮጵያ ይህን ጉባኤ የመሪዎችንም የሚኒስትሮችንም የማስተናገድ፣ ለ hospitality ኢንዱስትሪያችን ደግሞ ይሄ ጠቀሜታው በጣም ብዙ ነው የሚሆነው። ለትራንስፖርት ሴክተሩም ትልቅ ጠቀሜታ ነው የሚኖረው ከሀገር ገጽታ ግንባታ ባሻገር ማለት ነው። ከሁሉ በላይ ግን ትልቁ መልእክት ኢትዮጵያ ሰላም የላትም፣ ተረጋጋች አይደለችም የሚለውን narrative ከመሰረቱ ነቅሎ ይጥለዋል ማለት ነው።
መለስካቸው አምሃ ያጠናቀረውን ዘገባ ነበረ ከውጭ ጉዳይ ሚኒስቴር ያሰማናችሁ። ወደ ተከታዩ ዘገባ እናልፋለን። ተከታዩ ዘገባ ወደ መቀሌ ይወስደናል። ላለፉት 7 ወራት ወደ ትግራይ መድኃኒትም ሆነ የሕክምና መገልገያ መሳሪያ ባለመግባቱ ምክንያት ያረጁ ወይም ቀናቸው ያለፈ መድኃኒቶችን ለህሙማን ለመስጠት መገደዳቸውን የጤና ባለሙያዎቹ ለአሜሪካ ድምፅ ተናግረዋል። አንዳንድ መጣል ያለባቸው ወይም ለአንድ ጊዜ አገልግሎት ብቻ እንዲውሉ የተፈቀዱ መርፌዎችን፣ ጓንቶችን የመሳሰሉና ሌሎችም መገልገያዎችን እያጠቡና እየደጋገሙ ለመጠቀም መገደዳቸውንም ተናግረዋል። ሙሉጌታ አጽብሃ ከዚያው ያጠናቀረው ዘገባ ዝርዝሩን ይዟል። ወደዚያው እንለፍ።
ወይዘሮ ብርሃን ተክለ ብርሃን ባለፈው ዓመት ጦርነቱ ሲጀመር ከሚኖሩበት የትግራይ ሰሜናዊ ምዕራብ ዞን ታሕታይ አዲያቦ ወረዳ ዓዲ ጸጸር ተብሎ ከሚጠራ አካባቢ ተፈናቅለው ወደ ሐውዜን ሂደው ከቤተሰብ ጋር ተጠልለው እየኖሩ እንዳሉ ይናገራሉ። በደማቸው የኤችአይቪ ቫይረስ እንዳለባቸው የሚናገሩት ወይዘሮዋ በመቀለ ሆስፒታል ጸረ ኤችአይቪ መድኃኒት እንዲሰጣቸው እየጠየቁ ነው ያገኘኋቸው። ላለፉት 4 ዓመታት የጸረ ኤችአይቪ መድኃኒት እየተጠቀሙ እንደቆዩ የተናገሩት ወይዘሮ ብርሃን በአሁኑ ጊዜ መድኃኒት ማግኘት አለመቻላቸው ገልጸዋል።
በራብ በመድኃኒት መጣት የለም ስለተባልኩ ከባለሙያዎችና ከሐኪሞች ምንም የለንም፣ ይኸው ክፍት ነው ተብያለሁ። እንደዚህ በማለታቸው ደግሞ እኔ ምን ያርጋለሁ? እነሱስ እያየሁት አይደለም እንዴ? ራሴ በቃ ወደ ሞት ነው የምጠብቀው ያለሁት እንጂ ምንም የምጠብቀው ነገር የለኝም። ካሁን ሰዓት ሰው አይደለንም እንዴ? ተፈጠርን ሰው አይደለንም እንዴ? ከሱ እንደ ፍጡር ሰው ማየት አለበት። በቃ እኔ እንደዚህ ነኝ። ስለ ራሴን የምገልጠው ከልጆቼን ጋርና ከራሴን አግኝቼው ያለሁት ራሴን የማውቀው። ትንሽ ከፍቼ በሬን ምስተዳደርባት የነበር ትቻታለሁ። መድኃኒቱን የለኝም ተብዬ አሁን በመድኃኒት እጥረት ነው ተይዘን ያለ፣ በምግብ እጥረት፣ በሁሉ ነገር እና ከዚህ ምን ልበል፣ ምንም በቃ ቃላት ያጠረብኝ ነው ያለ። ለመግለጹ ውንስ ግልጽ ሁኜ ልገልጥልስ እጥረት አለብኝ። በቃ ለምን አልቻልኩበትም።
በመቀለ ሆስፒታል የፋርማሲ ክፍል ኃላፊ አቶ ገብረአብ አበበም በሆስፒታሉ ለተመላላሽ ታካሚዎች ይሰጥ የነበረ መድኃኒት በአሁኑ ጊዜ የለም ብለዋል።
የስኳር የለንም፣ የደም ብዛት እና እነዚህ ደግሞ ተኝቶ የሚታከሙበት እና ተመላላሽ የሚታከሙበት እንዲሁም የስነ አእምሮ ችግር ያለባቸው ሰው የሚወስዱት የለንም። እንደገና እዚህ ተኝቶ የሚታከሙበት አለ። በዚህ በ emergency በጊዜው በዛ ጦርነት አንዳንድ civilian ጉዳት ስለሚኖር እነሱ መጥረጊያ የሚሆንም የ gauze glove ምናምንም የለንም እና እንደምታየው ያ እንዳየኸውም almost ወደ none ነው ወርደን ያለንም ማለት ነው። HIV ም የለንም almost እስካሁን ነበር። Of course ከትናንት ይጠቀሙበት ነበር። አሁንም ግን ዛሬ ምንም የለንም። ሪፖርት እንደተደረገልኝ ያው የለንም። የክትባትም እንዲሁም ማለት ነው።
በአሁኑ ጊዜ ሆስፒታሉ የመጠቀሚያ ጊዜያቸው ያለፈ መድኃኒቶችም ለታካሚዎች እየሰጠ ነው ብለዋል።
መከልከል ያለበት ምኑም ላይ የሚለው ትኩረት ማድረግ ያለበት የኢትዮጵያ መንግስትም እንደዛ ማድረግ ያለበት ይመስለኛል። የት ላይ ነው መከልከል ያለበት የሚለው፣ ምክንያቱም መድኃኒት ነው። ሰው ከሌለ ከሰው ልትመራ አትችልም መቼም፣ የታወቀ ነው። ስለዚህ መከልከል ያለብኝ የት ላይ ነው የሚለው አስተውሎ መድኃኒት ቢልክልን ጥሩ ነው። ሰው ይቀጥላል መቼም፣ ሰው አያልቅም። አንዴ የሚቀጥል ይቀጥላል። ግን መጨረሻ ይሄ ቁርሾ የታሪክ እንትን ነው እየሰራ ያለው እና መገንዘብ ያለበት የዓለም ሕዝብ መገንዘብ አለበት ብዬ አስባለሁ። ምክንያቱም መድኃኒት መላክ አለበት at the same time ሌላውም እንዲሁም ማለት ነው እንጂ መድኃኒት ካልተላከ ሰው ሊኖር አይችልም። ሰው ካልኖረ ሀገር ሊኖር አይችልም፣ መንግስትም ሊኖር አይችልም። At the same time ማለት ነው።
በሆስፒታሉ ባለሙያዎች የሚጠቀሙባቸው የእጅ ጓንት ታጥበው አገልግሎት ላይ ሲውሉ አይቻለሁ። የመቀለ ሆስፒታል ስራ አስኪያጅ ዶክተር ፊሊሞን መስፍን ላለፉት 7 ወራት ወደ ሆስፒታሉ የገባ የሕክምና መሳሪያና መድኃኒት የለም ብለው በዚህም ሆስፒታሉ ስራ ሊያቆም የሚችልበት ደረጃ ደርሰዋል ብለዋል።
እስካሁን የነበረን ትንሽ ነገሮች እያሟጠጥን እየተከፋፈልን ቆይተናል። በጣም በተለይ ከባለፈው ወር ጀምሮ አሁንም በጣም እየተባባሰ ያለው ግን ምንም አይነት መድኃኒቶች ማግኘት ወደማንችልበት ደረጃ ደርሰናል። በሽተኞቻችን ትራንስፖርት በሌለበት፣ ባንክ በሌለበት ጊዜ በጣም ብዙ መንገድ ተጉዘው በእግራቸውም በሌላ ትራንስፖርት እጥፍ ከፍለው በጣም ብዙ ብር ከፍለው ሲመጡ መድኃኒት ልንሰጣቸው አልቻልንም። ፊታቸው እያየን እኛም ልክ እንደነሱ አዝነን ከመመለስ ውጭ ሌላ አማራጭ የለንም። በዚህ ሰዓት በሽታቸው ማወቅ ብንችልም መድኃኒቶቹ እጃችን ላይ ስለሌሉ ወደ ቤታቸው እንዲመለሱ፣ በሽታው ሌላ ነገር ካልመጣ በስተቀር፣ ሌላ አዲስ መፍትሄ ካልመጣ በስተቀር ሞታቸውን የሚጠባበቁ patient ኦች ወይም ደግሞ በሽተኞች ነው በዝቶ ያለው። አሁን በተለይ በህፃናት በረሃብ malnutrition በምንለው ክትባትም የለም። ብዙ ብዙ መድኃኒቶች chronic disease የምንላቸው እንደ ስኳር፣ ደም ግፊት፣ ብዙ ብዙ በሽታዎች ምንም አይነት መድኃኒት የለንም አሁን።
የትግራይ ጤና ቢሮ ምክትል ኃላፊ ዶክተር ሪየ ኢሳያስ 80% የትግራይ ጤና ተቋማት ሆን ተብለው እንዲወድሙና እንዲዘረፉ ተደርጓል ያሉ ሲሆን ለደምና ሌሎች መጥረጊያ የሚሆን በሕክምና ባለሙያዎች ጎዝ ተብሎ የሚጠራ በመታጣቱ ከህዝብ ነጠላና ኩታ እየተሰበሰበ ነው ሲሉ ገልጸዋል። በምግብ እጦት የታመሙ ህጻናት እየታከሙ አይደለም ያሉት ዶክተር ሬም ክትባት ባለመኖሩም አሁን ያለው ችግር ብቻ ሳይሆን ቀጣይ ትውልድም የሚያጠፋ ነው በማለት ገልጸዋል።
ሰብ ከም ቆፅሊ ክረግፈሉ ኣብ ዝኽእለሉ ደረጃ በፂሕና ኣለና።
በአሁኑ ጊዜ ሰው እንደ ቅጠል ሊረግፍ የሚችልበት ደረጃ ደርሰናል። ስለዚህ የትግራይ የሕክምና ሁኔታ በዚህ የከፋ ደረጃ ነው ደርሶ ያለው ነው ያሉት። በቅርቡ የዓለም ጤና ድርጅት ይሁን የቀይ መስቀል ማህበር በትግራይ የጤና ጉዳይ አስመልክቶ የሰጡት መግለጫ ያለው ሀቅ የሚያሳይ ነው ብለዋል ዶክተር ሬም። ያለው ችግር ለመፍታትና ቀጣይ ከሚፈጠር ከባድ ጉዳት ህዝቡን ለማዳን ዓለም አቀፍ ማህበረሰብ ተጽዕኖ በማሳደር ወደ ትግራይ በቂ የሕክምና መሳሪያና መድኃኒት እንዲገባ ሊያደርጉ ይገባል ብለዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ክቡራትና ክቡራን አድማጮች፣ የዜናና የትንታኔው መጽሔት ክፍለ ጊዜ ተጠናቀቀ። ይህን ዝግጅት ስርጭት ከአሜሪካ ድምፅ እየተከታተላችሁ ያላችሁት በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቪኦኤ ኢትዮጵያ ቻነል 57 degrees west ላይ ነው። ከዚህ መደበኛ ስርጭታችን በተጨማሪ በ19 እና በ25 ሜትር ባንድ አጭር ሞገድ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል የሚተላለፍላችሁን ጋቢና ፕሮግራማችንን እንድትከታተሉም እንጋብዛለን። ከአማርኛው ጋር ከዚህ መደበኛ ስርጭት ጋር ተመሳሳይ በሆኑ የአየር ሞገዶች በሳተላይትም በአጭር ሞገድም ከ2 ሰዓት ተኩል እስከ 3 ሰዓት ድረስ በኦሮምኛ፣ ከ4 ሰዓት እስከ 4 ሰዓት ተኩል በትግርኛም ስርጭቶቻችንን፣ ዜናዎቻችንን፣ ዝግጅቶቻችንን ለእናንተ እናደርሳለን። አብራችሁን ሆኑ። በ website amharic.voanews.com ላይ አለን። በፌስቡክ በኢንስታግራም፣ በትዊተር፣ በዩቲዩብ @VOAAmharic ብላችሁ ተከተሉን፣ ተነጋገሩ፣ ሐሳቦቻችሁን አንሸራሽሩ። በተጨማሪም አስተያየቶቻችሁን መላክ ብትፈልጉ የተከበራችሁ አድማጮች ወደኛ እባካችሁ ላኩ፣ እናስተናግዳለን፣ እናስተላልፋለን። በስልክ ቁጥራችን 202-205-9942 የውስጥ መስመር 14 ላይ በድምፅ በተቀረጸው መመሪያ መሰረት አኑሩ። ነፃ ስልክ ነው፣ ተዘዋዋሪ ነው። ከኢትዮጵያ ለምትደውሉ 97 ደውላችሁ እንዲያገናኛችሁ ብትጠይቁ ያገናኟችኋል። አድራሻችን በኢሜይል horn@voanews.com ነው። በነገራችን ላይ ድምጻችሁን ቀርጻችሁም አያይዛችሁ attach አድርጋችሁ ብትልኩልን እንደዚሁ የጠራ አድርጋችሁ ይደርሰናል። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ ነች። ጀስቲን ትዊትስ በስቱዲዮ የቴክኒክ መሳሪያዎች ላይ ይገኛል። የምስልና የቪዲዮ ቅንብር ቴክኒሻኗ ዘይነብ አብዱራህማን ነች። ቪዲዮ ኤዲተሮቻችን ግርማ ደገፋና ሲሳይ አሸናፊ የምትመለከቷቸውን ምስሎች ሲያቀናብሩ ሲያዘጋጁ ውለው አምሽተው እናንተ እይታ ላይ አድርሰዋል። የዌብና ማህበራዊ መገናኛ ብዙሃን ፕሮዲውሰራችን በሁሉም የዌብና የማህበራዊ መገናኛ ገጾቻችን ላይ ያሉ ስርጭቶቻችንን እየተከታተለች ያለችው ፕሮዲውሰሯ አበባየሁ ገበያው ነች። ዋና አዘጋጅ ጽዮን ግርማ፣ እያስተናገድኳችሁ ደግሞ ያለሁት ሰሎሞን አባተ ነኝ። አሁን ከምሽቱ 3 ሰዓት ከ39 ደቂቃ ነው አዲስ አበባ ላይ። ጥቂት ሰከንዶች ይቀራሉ። ወደ ተከታዮቹ ዘገባዎች እናልፋለን። ተከታዩ ዘገባ ወደ ወሎ ይወስደናል። የጥምቀት በዓል በድምቀት መከበሩን መስፍን አራጌ ከዚያ ዘግቧል። በተለይ እነዚህ አካባቢዎች የጦርነት ወላፈን ያለፈባቸው በመሆናቸው የጥምቀት የዘንድሮ አከባበር ለየት ያለ እንደነበረ ወይም ለየት ያለ እንደሚያደርገው ክብሩን መስፍን አራጌ ያነጋገራቸው ምዕመናን እና በበዓሎቹ ላይ የተገኙ ሰዎች ገልጸዋል። እስቲ ወደ ዘገባው ልምራችሁ።
ከለጋ እምቦቃቅላ ህጻናት እስከ ዕድሜ ጠገብ አዛውንት፣ ከምእመን እስከ አንቱ የተባሉ የሃይማኖት አባቶች፣ ከልጃገረድ ወልደው እስከ ዳሩ እናቶች የሌለ የለም። የደሴ ከተማ ጎዳና ጥምቀትን በዝማሬ ባደመቁ የሰንበት ትምህርት ቤት ተማሪዎች፣ ታቦት ይዘው በግርማ ሞገስ በሚራመዱ ካህናት፣ ልዩ መንፈሳዊ ትርኢትና እንቅስቃሴ በሚያሳዩ የሃይማኖት አባቶች፣ በአጀብ አምረው በህብር በሚያቀኑ ምዕመናን ተጥለቅልቋል። በዓለ ጥምቀቱ ከመንፈሳዊ በዓልነቱ ባሻገር ባህላዊ ትውፊቶች ጎልተው የታዩበት፣ በምዕራባውያኑ ቀለም ሳይሆን በአበሻዊ ውበት የተሸመኑ ውብ አልባሳት የደመቁበት፣ ታሪክ በዛሬ ወራሾቿ የተዘከሩበት ነበር። ወጣት ትንሳኤ አያሌው ዛሬ ያከበርነው ሁለት በዓል ነው የሚለው።
ከዛ ጭፍን ወቅት መላቀቅ አንድ ትልቅ ብስራት ነው። ከዛ ሁለተኛው ደግሞ ዛሬ ጥር 11 የሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነው። ስለዚህ ህብረተሰቡ ጋር ሌላ የመንፈስ ጥንካሬ የጨመረ በዓል ነበር ማለት ነው እንደ ህዝብ።
ህወሓት ከተማዋን ተቆጣጥሮ በቆየባቸው አንድ ወር ገደማ ከተማዋ ውስጥ እንደነበሩ የተናገሩት ሳራ ስዩም በበኩላቸው በአጭር ጊዜ ውስጥ ያልጠበቁት በመሆኑ ምስጋና ለፈጣሪ ይድረስ ብለዋል።
እግዚአብሔር ብዙም አልጨከነብንም። እንደዚህም በአጭር ጊዜ እንዲነጻ እንወጣለን ብለን አስበን አናቅም ነበረ። ግን እግዚአብሔር ታላቅ ነው። ለእኔ ብቻ ሳይሆን ሁሉም እንዳያችሁን የደሴ ሰው እንዴት እንደነበረ፣ ይችን ቀን ይችን ሰዓት እንዴት በደስታ እንዳሳለፈ አይታችሁታል። እግዚአብሔር ይመስገን። አንደኛ በነጻነት፣ ሁለተኛ ደግሞ ከተለያየው ቤተሰብ ጋር፣ ከተለያየው ዓለም ጋር፣ ከብዙ ነገር ሆኖ አብረን መተው እንግዶቹ ሁሉ አብረን መተን ስናይ ስሜታችንን መግለጽ በጣም ከባድ ነበረ እና ደስ ይላል። በጣም ነው ደስ ያለን ሁላችንንም።
የደቡብ ወሎ ሀገረ ስብከት ስራ አስኪያጅ ሊቀ ምዕመራን ብርሃነ ሕይወት ውበቱም በዓሉ ለእምነቱ ተከታይም ሆነ ለኢትዮጵያውያን ትርጉም አለው ይላሉ።
በደሴ ከተማ ለአንድ ወር ያህል በጭንቅ በችግር ውስጥ በጦርነት ውስጥ ነበርን። እግዚአብሔር ቸር ነውና እሱ ደርሶልን አላግባብ ምንም በደል ሳናደርስባቸው አማራ ላይ ሂሳብ እናወራርዳለን ብለው የመጡ በእውነት ፊት ለፊትም ራሱ ቁመን ነግረናቸዋል። እዚሁ በነበሩበትም ሰዓትና አግባብነት የሌለው ስራ ነው እየሰራቸው ያላ፣ የአማራ ሕዝብ አልበደላችሁም ብለን ስንሟገታቸው የነበሩትን ሰዎች ወደ አካባቢያቸው መንግስት መልሶልን ምህረት አግኝተን በብርሃን ውስጥ ሆነን ይህንን ታላቅ በዓል በማክበራችን ትልቅ አንድምታ አለው ለኛ ማለት ነው። እግዚአብሔር ባወቀ እኛ ባላወቅነውና ባላሰብነው በአንድ ወር ጊዜ ውስጥ ከዚህ ችግር ነፃ እንወጣለን፣ በብርሃን ውስጥ እንመላለሳለን ብለን አላሰብንም። እውነት ለመናገር ትናንትና በጨለማ ውስጥ ነበር። ከአንድ ወር በኋላ ደግሞ በእንዲህ አይነት ብርሃን ውስጥ እየተመላለስ ይህንን በዓል በደስታ በማክበራችን እጅግ በጣም ትልቅ አንድምታ አለው። ደስታችንም ከፍተኛ ነው። ለእግዚአብሔር ክብርና ምስጋና ይግባው እንላለን።
የህወሓት ኃይሎች ከተማዋን ከመቆጣጠራቸው በፊት ወደ ሌላ አካባቢ ለመፈናቀል ተገደው እንደነበር፣ የከተማዋን ነጻ መውጣትንም ተከትሎ ወደ ቤታቸውና ቤተሰባቸው መመለሳቸውን የሚናገሩት ጌትነት መላክ እሳቸውም ለዘንድሮ በዓል የተለየ ትርጉም ሰጥተውታል።
ከዚህ በፊት በዓሉን የምናከብረው ያው በተለመደው መንገድ አምናንና ዘንድሮን እያሰብን ነበር። የዘንድሮ ለየት የሚያደርገው ግን ባለፈው ወር በከተማችን በወራሪው ኃይል ወረራ ተፈጽሞብን ስለነበረ ግማሹ ህዝብ እዚህ አካባቢ አልነበረም፣ ግማሹ እዚህ ነበረ። የመገናኘታችን ተስፋ የመነመነ ነበረ። ግን የአካባቢው ህዝብና የመከላከያ ሰራዊቱ ልዩ ኃይሉ በጥምረት ባደረገው ከተማችን ነጻ ሆና በዓሉን በዚህ መንገድ እንድናከብር መሆኑ እጅግ በጣም ለየት የሚያደርገውና ደስ የሚል ነው ዘንድሮ።
ስሜ ገነት መገርሳ እባላለሁኝ። የደሴ ከተማ ነዋሪ ነኝ። በእውነት ዘንድሮ ያው እንደሚታወቀው ትንሽ የህልውና ጉዳይ ነበረ። ደሴ እንደሚታወቀው ለአንድ ወር ከምናምን አካባቢ በአብዛኛው ቤተሰብ አልነበርንም። በዚህ ፍጥነት ሰላም ሆኖ ሀገራችን ይህን በዓል እናከብራለን የሚል ተስፋ አልነበረም። ግን አሁን እግዚአብሔር የተመሰገነ ይሁን ይህን የመሰለ በዓል እያከበርን ነው ያለ ነው።
ሊቀ ምዕመራን ብርሃነ ሕይወት አገር በቀድሞ ክብሯና ልኳ እንድትጓዝ ሕዝብ ባስተሳሰረው ታሪክና ማንነት እንዲኮራ የሃይማኖት አባቶች ድርሻ የላቀ መሆኑን ይናገራሉ። ይሁን እንጂ ጥላቻን በማራቅ መተሳሰብን በማስፈን የሚጠበቅባቸውን ያህል አለመስራታቸውንም ያምናሉ።
የተጎዱት ሁለቱም ኢትዮጵያውያን ናቸው፣ እዚህም እዛም የወደቁት። ነገር ግን ባለመደማመጥ እንዲህ አይነት ዋጋ መከፈል ሳይኖርበት በምድራችን ላይ ደም ፈሷል። ስለዚህ አሁንም ቢሆን ከአባቶቻችን የሚጠበቀው ሰላም እንዲመጣ፣ የትግራይ ህዝብና የአማራ ህዝብ ሰላም እንዲሆን፣ የነበረው ፍቅሩ እንዲቀጥል ቢሰሩ መልካም ነው። ቤተክርስቲያን የሚጠበቅባትን ያህል፣ የሃይማኖት አባቶቻችን የሚጠበቅብንን ያህል ጥረት አላደረግንም፣ አልተወጣንም፣ ደጋግመን አልሄድንበትምና አሁንም ቢሆን እግዚአብሔር በደም መፍሰስ አይደሰትም።
እንኳንስ በዓልን በደስታ ማክበር ለማዘን እንኳ አገርና ሰላም ያስፈልጋል የሚለው ወጣት ትንሳኤ ደግሞ ብልህ ከጥፋቱ ይማራል ሲል አስተያየት ሰጥቷል።
ህዝብ በሚችለው አቅም ከመንግስት ጎን ሲሆን፣ መንግስት ደግሞ እያንዳንዱን ህብረተሰብ ደህንነት የመጠበቅ ኃላፊነት አለበት፣ የትኛውም ዋጋ ተከፍሎ ማለት ነው። ስለዚህ ዳግም በዚህ አይነት ሁኔታ አገራችን ችግር ላይ ትወድቃለች ብዬ አላስብም። የትኛውም ዋጋ ተከፍሎ ሰዎች ደህንነታቸው ሊጠበቅ ይገባል። የህዝብን እንደዚህ እንደ ደሴ ከተማ፣ እንደ ኮምቦልቻ፣ እንደ ሌሎቹም፣ እንደ ወልዲያ፣ እንደ ሌሎቹም ከተሞች ያሉ ትልቅ ከተሞችን እንደ ዋዛ ለቀህ ችግር ውስጥ የምትከታቸው ከተሞች አይደሉም። መከፈል የሚገባው ዋጋ መከፈል አለበት። ነገር ግን እዛም ደረጃ ሳይደረስ ቆም ተብሎ ታስቦ ከነበረው ስህተት ትልቅ እርምት ተወስዶ ከዚህ በኋላ ዜጎች የሚሳቀቁባት አገር መሆን የለባትም። ከዚህ በኋላ አገር ያፈራችው ሀብት እንደ ዘበት የሚወድምበት ሀገር መሆን የለባትም። የትኛውም የመንግስት አካል፣ የትኛውም የህብረተሰብ ክፍል ለዚህ ቁርጠኛ አቋም ሊኖረው ይገባል።
በደረሰው ጥፋት ብዙ የተጎዱ ወገኖች አሉ። ብዙ ችግሮች ደርሰውብናል። ወረራ ያልደረሰበት፣ ችግር ያልተከሰተበት ህዝብ እንዲሁም የፌዴራሉ መንግስት አካባቢውን ትኩረት ሰጥቶ እንዲያቋቁምና እንዲረዳቸው፣ ሌላው ሰው እርስ በርሱ ቢረዳዳ፣ የዛሬውን በዓል የሚያስተምረን ይህንን ነው። ሐዋርያው መጥምቀ መለኮት ቅዱስ ዮሐንስ ሰማዕቱ የተናገረው ነገር ሁለት ልብስ ያለው አንዱን ይስጥ ነው።
ይሄ የመጀመሪያው ሰው ወደ ጥምቀቱ ለሚመጡት ሁሉ ይህንን ነው ያስተማራቸው። እኔ መንገድ ጠራጊ ነኝ፣ ከኔ የሚበረታ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ ይመጣል፣ እሱ በእሳትና በመንፈስ ቅዱስ ያጠምቃችኋል። ልብስ ተጋገዙ፣ ተረዳዱ ነው ያለው።
በዓሉን ለማክበር ካዘጋጀሁት ምግብና መጠጥ፣ ከለበስኩት አልባሳትና ከተኳኳልኩበት መዋቢያ በላይ ደስ ያሰኘኝ ይላሉ የደሴ ከተማ ነዋሪዋ ሳራ ስዩም።
ደስታ ምን አቀርባለሁ ሳይሆን ስንተያይ ራሱ እኔ እንጃ በቃ መገናኘት በራሱ እኮ ትልቅ ነው። በቃ ስለተገናኘን ተለያይተን የነበር ነው ያው የጎደልነውን ጎሎብን ማለት ነው። እግዚአብሔር እንግዲህ ጎደሏችንን ይሙላልን።
ትናንት ማደሪያቸውን በሆጤ ጥምቀተ ባህር ያደረጉት ታቦታት ዛሬ ወደ አጥቢያቸው በሰላም አቅንተዋል።
ቸሩ መድኃኔዓለም ሀገራችንን ሰላም ያርግልን፣ ህጻናት የሚያድጉበት ያርግልን። ለመላው ኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
Specially ደሴ ውስጥ፣ ወሎ ውስጥ፣ ጦርነት ቀጠና ውስጥ ለነበር ነው ታላቅ ቀን ነው። እግዚአብሔር ለዚህ ስላበቃን አመሰግነዋለሁ።
መልካም የጥምቀት በዓል። ለአሜሪካ ድምጽ ሬዲዮ።